የምወልድበት ቀን በማርያም እንዳይሆን አስቀየርኩት አለች። ያቸው አሁን እነዚህን ነው ታዲያ ማርያምን ማንቋሸሽ፣ ማርያምን መጥላት ወንጌል ከመሰላችሁ እንደዚህ አይነቱን ቪዲዮ እያወጣው ነው እንግዲህ ማስታጥቃችሁ። ሌላ ከሌላ ቤተ እምነት የሆነ ሰው ሲሰራባችሁ ወይ short video ነው ወይ የተቆረጠ ቪዲዮ ሊሆን ይችላል ምናምን ይባላል አይደል? እኔ እያወጣሁ ነው ማስታጥቃችሁ። ይሄ በየሰፈሩ ቤት ያልተሰራበት ክፍት ባዶ ቦታ ስታገኙ ድንኳን እየጣላችሁ ራሳችሁን የሾማችሁላ አንላቀቅም። አንዴ ይህንን ቪዲዮ አይተን እንመለስ።
ስምሽን እቀይረዋለሁ ዛሬ።
አሜን። አልፈልግም።
አትፈልግም። የማርያም ህይወት።
ብጽዕት ሴት ቅዱስ ከመሆኗ የተነሳ ቅዱሱን እግዚአብሔር መሸከም የቻለች ብጽዕት፣ እንዴት የዝችን እናት ስም መሸከም ሊያሳፍረን ይችላል? እንዴት የዝችን የአምላክን እናት ስም መሸከም ሊያስጨንቀን ይችላል? የት እየሄድን ነው? አንዳንዴ መጽሐፍ ቅዱስ ያከበራቸውን ሰዎች ማክበር ተገቢ ነው። የሰፈሮቻችን ትልልቅ እናቶች፣ አባቶች እንኳን አክብረን ዝቅ እንል የለ እንዴ? ምን አይነት ጥላቻ ነው ይሄ? የማርያምን ሕይወት መኖር ብትችይ ኖሮ እንዴት በታደልሽ ነበር? እንዴት የታደልሽ ሴት ትሆኝ ነበር? የእሷን ሕይወት መኖር አትችይም፣ ልትኖሪውም አትችይም። ወደፊትም ማንም ሴት አይደለም ማንም ሴት ማንም ሰው የማርያምን ሕይወት ሊኖረው አይችልም። በጣም አዝናለሁ።
ሁሉን የፈጠረ፣ ሁሉን የጀመረ፣ ሁሉንም የፈጸመ፣ ሁሉን የያዘ፣ ሁሉንም የጨበጠ እግዚአብሔር መላእክትና የመላእክት አለቆች መናብርትና ስልጣናት አጋዕዝትና ኃይላት ፀሐይና ጨረቃ ከዋክብትም ድርገታትም የሚሰግዱለት ተገዦቹና ግዛቱ ጉልቱም ናቸውና በሁሉ ባለጠጋ ሲሆን ራሱን ከሁሉ ድሃ አደረገ። ኃያል ወልድን ፍቅር ከዙፋኑ ሳበው፣ እስከ ሞትም አደረሰው። የሚስቡትን ሰዎች በቀንዱ የማይበረታታ፣ ለሚያርዱትም ሰዎች አንገቱን የሚያዘነብል ላም ምን ይደንቅ! በሚሸልተው ፊት የማይናገር በግ እንደምን ያለ ነው! በመከራው ጊዜ በሚወጉት ፊት አፉን ያልገለጸ ምን ትዕግስት ነው! ዮሴፍ ከተወዳጃት ክቡር ዕንቁንም ከውስጧ ካገኘባት ሳጥን የተገኘ ኅብስት እንደምን ያለ ነው! በውስጧ ሰው ካልገባባት አዳራሽ የተገኘ ጽዋ እንደምን ያለ ነው! ፈጽሞ የተለየ ሳይሆን ከዚህ ከኅብስት የተለየ ይህ ትምህርተ መስቀል ምን ድንቅ ነው! መልኩ ልምላሜው ጣዕሙ አንድ ነው እንጂ መለኮቱ ከሰውነቱ ፈጽሞ የተለየ እንዳይደለ እንዲሁም ይህ ትምህርተ መስቀል ከዚህ ኅብስት ፈጽሞ የተለየ አይደለም። እንዲሁም ገናናነት ከትሕትናችን፣ ትሕትናችን ከገናናነት ጋር እንዲሆን ዓለሙን የያዘ አንተ አምላካችን እግዚአብሔር ሁሉን የፈጠረ ሁሉን የጀመረ
አንድ የምትሆን መምህሬ ኢየሱስ ክርስቶስ ሆይ፣ ከቀዳማዊ አብ ጋር አንድ የምትሆን ንጹሕ የሚሆን የአብ ቃል የማሕየዊ የመንፈስ ቅዱስም ቃል ከሰማያት የወረድህ የሕይወት ኅብስት አንተ ነህ። ስለ ዓለሙ ሁሉ መዳን ነውር የሌለበት መሥዋዕት የምትሆን መናገርን አስቀደም። አሁንም ከበጎ ቸርነት እንለምናለን እንማልዳለንም። ሰው ወዳጅ ሆይ፣ ያንተ በሚሆን በዚህ በመንፈሳዊ ታቦት ላይ ባኖርነው ኅብስት፣ በዚህ ኅብስት ላይ በዚህም ጽዋ ላይ ፊትህን ግለጽ። ይህንን ኅብስት ባርከው፣ ይህንንም ጽዋ አክብረው፣ ሁለቱንም አንጻቸው። ይህ ኅብስት ንጹሕ ሥጋ ይሆን ዘንድ ለውጠው። በዚህም ውስጡ ጽዋ ውስጥ የተቀዳው ወይን የከበረ ደም ይሁን። ለሁላችንም ያረገ ለነፍሳችንና ለሥጋችን ለልቦናችንም ፈውስ ይሆን ዘንድ አምላካችን ክርስቶስ የሁላችን ንጉሥ አንተ ነህ። ከፍ ያለ ምስጋናና ክብርም ስግደትን ለአንተ እንልካለን። ቸር ከሚሆን ከሰማያዊ አባት ጋር ከአንተ ጋር ትክክል ከሚሆን ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን። መምህሬ
ይህ ሲከፈት እንደምትሮጡ ባቅ ኖሮ እኮ ቀድሜ ከፍትላችሁ ነበር። ወይ ጉድ!
ኢየሱስ ክርስቶስ ሆይ፣ ከቀዳማዊ አብ ጋር
ኧረ ጉድ እንዴ! እግዚአብሔር አልቆ ነው፣ short ነው፣ ቲክቶክ ላይ ነው። ይሄ ሲከፈት እንትን እንደምትሉ ባቅ ኖሮ እስካሁን ማንጨቃጨቀው ነው። የተለያየ ክፍል ነው።
አዎን አቤቱ፣ አዎን አቤቱ የሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ ሁሉን የምትገዛ ነህ። አዎን አቤቱ ሁሉን የምታድን ነህ። አዎን አቤቱ በእውነት የሁሉ ገዢ ነህ። አዎን አቤቱ የሁሉ መድኃኒት ነህ። አዎን አቤቱ ሁሉን የምትጠብቅ ነህ። አዎን አቤቱ ሁሉን የምትመግብ ነህ። ሥጋውያን የምንሆን እኛ ግን የሥጋን ሕግ እናስባለን፣ የሥጋ ሥራንም እንሰራለን፣ በሥጋ መንገድም እንሄዳለን። አንተ ግን የመንፈስ ሥራ አስተምረን፣ የመንፈስን ሕግ አስረዳን፣ የመንፈስን መንገድ ምራን። እኛን ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህና፣ ጻድቃንን ግን ከሥራቸው የተነሳ ትሰጣቸዋለህ፣ እንደ ጽድቃቸውም ታስረክባቸዋለህ። የቀደመ በደላችንን አታስብብን፣ አቤቱ ይቅርታ ፈጥኖ ይደረግልን። አዎን አቤቱ።
አሜን። ሪፖርት እያደረጉ ነው። ለዛ ነው ያርጉ፣ ተዋቸው፣ ቶሎ አርጉ። እርፍ ነው የሚያደርግ በኢየሱስ ስም።
አምላክ ነህ። አዎን አቤቱ የሁሉ
ሁለት ነገርን እንድትይዥልኝ እፈልጋለሁ። ሁለት ነገር ብቻ። የመጀመሪያው መቼም ጤነኛ አይምሮ ያለው ሰው፣ like ጴንጤ ሆኖ ማለት ነው። ጤነኛ አይምሮ ያለው ሰው ሆኖ ማርያምን የሚጠላ ከሆነ ያንቺ አቋም ትክክል ነው ብዬ አስባለሁ። ያለምንም ቅድመ ሁኔታ ማለት ነው። አንደኛ ይሄ ነው። ጤነኛ አይምሮ ያለው ሰው ማርያምን ይወዳል። ሁላችንም እንወዳታለን። ሁላችንም እንወዳታለን። ሁለተኛ እና በጣም የምፈራው ነገር ግን ምን መሰለሽ፣ like deceive እንዳንደረግ ግን እፈራለሁ። ለምሳሌ እንዴት ነው deceive እንዳንደረግ እፈራለሁ ማለት፣ አንደኛ አምልኮን ከኢየሱስ ክርስቶስ መቀነስ ወይም ትኩረትን ከኢየሱስ ክርስቶስ መቀነስ፣ ይሄ ደግሞ ሌላ ነገር። ማርያምን መውደድ ሌላ ነገር ነው።
No, አንዴ አንዴ ስሙ።
ትኩረትን ከኢየሱስ ክርስቶስ መውሰድ ደግሞ ሌላ ነገር ነው።
እኔ አሁን ስለዛ አይደለም እያወራሁ ያለሁት። ቆይ ፕሮ ማን ነው ስሙ? ይቅርታ ስም ስለማይ
ኪሩቤል፣ ኪሩቤል።
ይኸውልህ እኔ እያልኩ ያለሁት እዛ ጋር የተደረገው ነገር wrong ነው፣ wrong ነው። ምክንያቱም ሌሎቹ ጋር wrong የሆነውን ነገር አውጥተን wrong ነው ስንል እማናፍርበት ከሆነ የማርያም ሕይወት መባል ሊያሳፍር አይችልም፣ ሊያሳፍር አይችልም።
የት ጋር የተደረገው?
በቃ ይሄ እንጂ like እኔ ለማርያም አምልኮ ይገባል ለማርያም ምናምን እያልኩ አይደለም። Personally እጅግ በጣም እንወዳታለን። Obviously እኔ I don't know ከማንም ሰው በላይ እወዳታለሁ። So እዚህ ጋር መተን ሊያሳፍር አይችልም።
ያ እኮ እኛ እኮ እሱን claim እኮ
እሷ እንደተሸማቀቀችበት ሊያሸማቀቅ አይችልም። በቃ the main thing ሊያሸማቀቅ አይችልም።
ያ እሱን እኮ
ካሸማቀቃት እሷ ውስጥ ሌላ መንፈስ አለ። እሷ ውስጥ ሌላ
ያ አይ፣ ምንም የሚያሸማቅቅ ነገርም የለውም እኮ፣ እሱ አይደለም እኮ ነዋዬ። ግን ምን መሰለሽ አሁን ለምንድን ነው Only Jesus ነህ የሚሉኝ?
እኔ እንጃ። Only Jesus።
እኔ Only Jesus አይደለሁም በኢየሱስ ስም።
አይ ሉተራን ነኝ።
እኔ የስላሴ አማኝ ነኝ ወገኖች፣ እባካችሁ። Only Jesus ነህ እያሉኝ ነው። ለዛ ነው ይቅርታና። እሺ ምን ልልሽ ነው አሁን ብዙ ሰዎች ምን አይነት ነገር ይላሉ መሰለሽ? ልክ ማርያምን okay እሺ ጥላቻ አልኩሽ እኮ፣ ጥላቻ even ጤነኛ አይመስለኝም አልኩሽ። ያ ሰው የሚጠላ ሰው even ጤነኛ ነው ብዬ ራሱ መውሰድ ይከብዳል።
የሚሳደቡ ሰዎች block mute አረጋችኋለሁ።
እና ግን like veneration ማድረግ ደግሞ ክብር ደግሞ ሌላ ነገር ነው። ለምሳሌ ይሄ ነገር ሂዶ ሂዶ የመጨረሻ consequence ኡ ምንድን ነው ብለሽ ታስቢያለሽ? ለምሳሌ ማርያምን ማክበር፣ ማርያምን መውደድ ይሄ አንድ ነገር ነው። Like በአንድ direction የምናየው ነው። በሁለተኛ direction ግን ክብር የሚባለውን ነገር ምስጋና
አይ ክብር አንሰጣትም ነው። ምስጋና ሌላ ነገር ነው። I mean ምስጋናም ሳይሆን ክብርና አምልኮ ሌላ ነገር ነው። እኔ ክብርን እሰጣታለሁ፣ አከብራታለሁ ማለት ነው። ክብርን እሰጣታለሁ ማለት አከብራታለሁ ሌላ ትርጉም። ማምለክ ደግሞ ሌላ፣ ክብር መስጠት ሌላ ነገር ነው። ማምለክ ሌላ ነገር ነው። እሷ ናት እኮ ምናምን ምናምን የምትል ሰው block mute አረግሃለሁ። ደጋግመህ አትጻፍ። አየ ነው ወረኛ። እሱን ሂድና comment ላይ አንብብ። ከዛ በኋላ ማን እንደሚጠላትና ማን እንደሚወዳት ታያለህ። Okay ወርደሃል። አታገናኙት። ማመስገንስ እንትንስ አንዳንዴ ሞኝ ነው የምትመስሉኝ። እግዚአብሔርን ልንገራችሁ እውነቱን ማለት ህፃን ነው የምትመስሉኝ። በቃ ነገራችሁ በሙሉ ማለት አንዳንድ ሰዎች እዚህ ጋር መታችሁ ምጽፉልኝ ሰዎች ኑሃ አራት ትጃጃሉ ስለ እግዚአብሔር እንዴ! ሞኝ ነገር ናችሁ እንዴ? ማለት እዚህ እልል የምትሉ ሰዎች አደቡ። በቃ እኔ ምላሽ የሰጠሁት እዛ comment ላይ በተለይ like እሷን ነበረ እንትን ማለት የነበረባችሁ። So እኔን እንትን እያላችሁ ስለነበረ ነው መልስ የሰጠኋችሁ። ከተናደዳችሁ I'm sorry for that። ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ። እንደዚህ አይነት ክርስትና የለም። እንደዚህ አይነት ክርስትና የለም። እኔ አሁን ላይ እየመጣችሁ ያላችሁ ትውልዶች እኮ ናችሁ እንደዚህ እንደዚህ የምታፈሉት እንጂ። እስኪ I think ዘማሪው ጠፋብኝ። ማን ነው? የሆነ ዘማሪ እኮ ራሱ የዘመረው መዝሙር አለ። ማንም እንትና በነገራችን ላይ እኔ በጣም እንትን አይነት ሰው ነኝ። ይሄ ስለተንጫጫችሁ ወደዛ ወደዚህ የሚሄድ አይነት ሰው አይደለሁም። በቃ እኔ የተሰማኝ ስህተት እንደሆነ ነው፣ ስህተት ነው ብዬ ወጣሁኝ። So what's wrong? እና እኔ እንግዲህ እግዚአብሔር ልቦና ይስጣችሁ። ክርስቶስን ከቤድሌ ወንጌል አይደለም ወንጌል ታዲያ ሄደ comment ለ comment መሳደብ ነው። ኧረ እኔ off አላረግም። እኔ እኮ ምንም አይመስለኝም። ክርስቶስን ምንም እኮ አትመስሉኝም አለ ኤርሚ። እኔ እኮ ምን መስሏችሁ ነው? ምንም እኮ አትመስሉኝም። እኔ ምንም አትመስሉኝም። እኔ እኮ መልስ እየሰጠሁ ያለሁት እዚህ ጋር ለሚያከብረኝ እና misunderstanding እንዳይፈጠር ነው። ምንም አይመስለኝም። ምንም እናንተ እዛ ጋር የሆነ ነገር ስላላችሁ comment ላይ እኔ እዚህ ጋር መልስ እየሰጠሁ ያለሁት misunderstanding እንዳይፈጠር እዛ ጋር ለዛ ነው። እሺ። አሁን በጣም እኮ እየተጨማለቅን ስለሆነ ነው። በጣም ተጨማለቃችሁ። በጣም happy birthday Jesus ስትሉ ዝም አለን። አሁን ጭራሽ እንትን ነው friend አረጋችሁት አይደል? አምላካችሁን ወይ መናናቅ፣ ያው እንደ ጓደኛ ልታረጉት ሌላ ነገር ግን አሁን በጣም በዛ፣ በጣም በዛ። መስቀል አድርገሻል። እኔ እኮ አላረኩም፣ መስቀል አላረኩም። ግን ባረግ እንኳን የሚያሳፍር ነገር አይደለም። የተሰቀለበትን መስቀል ማድረግ የሚያሳፍር ነገር አይደለም፣ ኃጢአት አይደለም። የተሰቀለበትን መስቀል ማድረግ ኃጢአት አይደለም። የእናትህን ፎቶ አሰርተህ አንገትህ ላይ ታደርግ የለ እንዴ? What's wrong with you? አንዳንዶቻችሁ እየተሳደባችሁ ያላችሁ እኮ እያየነው ነው። ያው የእናንተን ወንጌል እያየነው ነው። እና ምንም ኧረ እኔ በኢየሱስ ስም እግዚአብሔር ምንም አይመስለኝም። እኔ እዚህ ጋር እየመለስኩ ያለሁት እየተሳደባችሁ ያላችሁ ሰዎች የትኛውን መንፈስ እንደምትከተሉ እኮ church ላይ የተደረገው መስቀል እኔ ሳረገው ሊያሳፍረኝ አይችልም እያልኩ ያሉት እኮ እሱን እኮ ነው የምልህ። የፍቅረኛውን ስም ደረቱ ላይ አንገቱ ላይ የሚነቀሰው በሙዚቃ ይሄ እኮ የፕሮቴስታንት መዝሙር እኮ ነው። የፕሮቴስታንት መዝሙር እኮ ነው guys። አሁን ያሰማችሁ ሰምታችሁ ታውቃላችሁ? የፕሮቴስታንት የድሮ መዝሙር እኮ ነው። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማፀንሽ በጎ ፍሬ ያድነናል እስከ ዛሬ። ይሄ የድሮ የፕሮቴስታንት መዝሙር ዘማሪው አሁንም ድረስ አለ። ይሄ የአሁኖቹ ይመጡና የአሁኖቹ ሳይሆን like okay፣ አይሰማም ነበር። ምን? አዎ፣ እንዴ ቆይ ላሰማችሁ።
ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በጎ ፍሬ ያድነናል እስከ ዛሬ።
ይሄ የድሮ የፕሮቴስታንት መዝሙር ነው። እኔ አሁን የሚጠላ ጴንጤ ያለ ወይ? እኔ ስለሰራሁት ቪዲዮ እዛ ላይ comment ስለሰጡ ሰዎች ነው react እያደረኩ የነበረው። የሚጠላ ሰው አለ ወይ?
እንደዛ ነው ያየሁት። እንግዲህ በስሟ መጠራት የሚሸማቀቅ ትውልድ እየመጣ መሆኑ ያሳዝናል። የማፀንሽ በኩር ፍሬ ሳይሆን የማፀንሽ በጎ ፍሬ ነው የሚለው። የማፀንሽ በጎ ፍሬ ያድናል። እሺ፣ የሆነ ቪዲዮ የምወልድበት ቀን በማርያም እንዳይሆን አስቀየርኩት አለች። አያቸው አሁን እነዚህን ነው ታዲያ። እኔ እንጃ እንግዲህ በማን እንደምታምኑ ሁላ ግራ እየገባን ነው። ወይ አንድያችሁን አልተወለደም በሉና ከዛ በኋላ ክዳችሁት ይሻላል። እንደዛ አይሻልም? እሱ አልተወለደም በሉና ራሳችሁን ለዩና ከዛ በኋላ የፈለጋችሁትን ብትሉም ብትሏትም የፈለጋችሁትም ምንም አይመስለንም። አንድ ያልተወለደም ካላችሁ ታስቁኛላችሁ እኮ guys፣ ታሳዝኑኛላችሁ በጣም የኔ እናት እንደው በጣም ታሳፍሩኛላችሁ። ለዛ ነው እኔ አላቆምም። ደግሞ እኔ እንደዚህ አይነት ቪዲዮ እያየሁ ከመጣ እያወጣሁ ሞልጫችኋለሁ። ጌታ ክብር አልወድላችሁ ብሏል። ዝም ዝም ስትባሉ እውነት እየመሰላችሁ እየሄደ ስለሆነ ነው እኮ ሮዛ I said like that እኮ አልተወለደም ብለው የሚያምኑት ከሆኑ እሷን ቢክዱ normal ነው። በእሷ ስም መጠራት ቢያሳፍራቸው normal ነው። በቃ የአንድ ሰው ስም ነው የሚሆንባቸው። እንደኛ የተለየ ትርጉም ያላት ሴት ስም አይሆንባቸው። ደህና ነኝ። እንዴት ናችሁ? አረ እንዴ፣ አረ እኔ ለራሴ አላዝንም brother። በጣም ትክክለኛ road ላይ ነው ያለሁት። አውቀዋለሁ ምን እንደማምን። እንደውም ቆይ እንዴት ናችሁልኝ? እኔ በጣም ደህና ነኝ። እንትን ልበል፣ እንዴት ናችሁ? እንደዚህ በየ comment ኡ በየምናምኑ የሚጮሁ ሰዎች ባዶ ሰዎች፣ ውስጣቸው ምንም ነገር የሌለ ሰዎች ናቸው። ለእነሱ ደግሞ to the point የኔን live ማየታቸውን ነው የምፈልገው እና እሱ ለእኔ ትልቅ ነገር ነው። አይ ወንድሜ፣ እሺ anyhow አይዞክ። አረ በቃ this much እንትን ከሰጠናቸው ይበቃል። አይዞ ስጽፍ ምናምን እጅህን እንዳይደክመ እንግዲህ ውሃ ምናምን እየጠጣ ጻፍ። ሌላ ነገር እናወራ። በጣም አበዙት ማለት ብዙ ቦታ ተሰጣቸው። ለእነሱ ብዙ ቦታ መስጠት አያስፈልግም። አረ ወፍ ወፍ ሰኝዬ እንዴ ደግሞ sorry ሳላስበው ነው invite ያደረኩ። ደግሞ እንዴ እንዴት ብዬ guys ይቅርታ ሳላስበው ነው invite ያደረኩ። እሺ እባክሽ no አይዞሽ። Thank you ማትዬ። አረ በቃ leave it እሺ። ከኔ በላይ አውቃለሁ እናንተ እንደሚከፋችሁ እግዚአብሔርን። አንዳንድ ሰዎች በጣም በጣም sensitive እንደምትሆኑ አውቃለሁ። እኔን ሲሰድቡኝ ምናምን፣ ግን ምንም ማለት አይደለም። ዛሬ ምንም የሚሳደብን ሰው ምናምን mute እንዳታደርጉ። ከዚህም ከዛም አያዋጣም። እሺ ጎበዝ። No, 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 no፣ ውይ አላረገህም የኔ አባት አንተን አላረገህም። ቀጥልበት መሳደብህን። እያየናችሁ ስለሆነ የእናንተን ማንነት ለምን ታደርጋለሁ? Shine out እያረክ ነው ውስጥ ያለው። Anyhow ቅድም ምን ስላችሁ ነበር መሰላችሁ? እንደነዚህ አይነት ሰዎች thank you thank you so much by the way እንትን እኮ ነው። እንደዚህ ስትሆኑ ከብት ትሆናላችሁ። ከብት ስትሆኑ ደግሞ ሰው በነዳችሁ ነው የምትሄዱት። እኔ አሁን ኖዋ በዚህ በነዳንሽ መንገድ ሂጂ ስትሉኝ አልሄድም ስላልኩ ከሆነ የደበራችሁ I'm sorry for that. By the way ከዚህ በኋላ እንደውም በጣም እንደነዚህ አይነት ቪዲዮዎችን እያወጣው ነው react ምሰራው። እንደነዚህ አይነት ቪዲዮዎችን እያወጣው ነው የምሰራው። ማርያምን ማንቋሸሽ፣ ማርያምን መጥላት ወንጌል ከመሰላችሁ እንደዚህ አይነቱን ቪዲዮ እያወጣው ነው እንግዲህ ማስታጥቃችሁ። I already did, I already did። ምንም እንደዛ አትበሉኝ እሺ። Deserve ኧረ እኔ እልህ አይደለም ግን ስህተቱን አላቆምም ማውጣት። አሁን እኮ አንድ ስህተት አውጥቼ ስለተናገርኩ ነው በጣም እንደዚህ የተንጫጩት አይደል? አይቆምም ማለት አይቆምም። በቃ ስህተቱን ከዚህ በኋላም እያወጣው ገና react እያረኩኝ ይሰራባችኋለሁ። ሌላ ከሌላ ቤተ እምነት የሆነ ሰው ሲሰራባችሁ ወይ short video ነው ወይ የተቆረጠ ቪዲዮ ሊሆን ይችላል ምናምን ይባላል አይደል? እኔ እያወጣሁ ነው ማስታጥቃችሁ። ይሄ በየሰፈሩ የቤት ያልተሰራበት ክፍት ባዶ ቦታ ስታገኙ ድንኳን እየጣላችሁ ራሳችሁን የሾማችሁ ሁላ አንላቀቅም። በቃ ምክንያቱም አንደኛ ትክክለኛውን አስተምህሮ አትወክሉም እናንተ። ስለዚህ እያወጣን መጥፎውን ነገር ከእግዚአብሔር ቃል አንጻር ልክ እንዳልሆናችሁ እንነግራችኋለን። እኔ አዎ ነኝ፣ ፕሮቴስታንት ሳይሆን ሉትሪያን ነኝ፣ ሉተሪያን ነኝ እና no እና እኔ ግን እወክላለሁ አላልኩም። እኔ እወክላለሁ አላልኩም። አየኸው ስሜን ኑሃሚን ብቻ ነው የሚለው። ከፊቱ ምንም የሆነ ነገር የለም የሚወክል ምናምን one ምንም single person ማንንም አልወክልም። ኑሃሚንን ግን እወክላለሁ ራሴ። ስለዛ መጥፎውን ነገር ትክክል ያልሆነውን ከኛ አስተምሮ አንጻር ትክክል ያልሆነውን ነገር እያወጣሁ አሰጣችኋለሁ። አለቀ። እያወጣሁ አሰጣችኋለሁ። አይ መድኃኒዓለም ይመስገን። ግን እውነት ምን አልከኝ? እንትን አሁንማ ይሄ እንትን አድርጋችሁታል እኮ፣ ጀግንነት አድርጋችሁታል እኮ። አሁን እኮ ወንጌሉን እኮ ይሄ መልኩን ቀይራችሁታል። የብሽሽቅ የሌላው ቤተ እምነት የሚጠቀሙበትን የሆነ ነገር ታረጉና ከዛ በኋላ ሌላ ፖለቲካ መስራት። እኔ እንደዚህ አይነት አባት አላሳደገኝም። እንደዚህ አይነት የቤተክርስቲያን አባት አላሳደጉኝም። እኔ እንደዚህ አይነት ቤተክርስቲያን አላሳደገኝም።